አንዳንዶቻችሁን ዝቅ ካለ ስፍራ አንስቼ አገናለሁ አለ። በአዲሱ ዓመት እግዚአብሔር ከታች አንስቶ የሚያገነው ሰው አለ። ስማቸው ይገናል፣ ስራቸው ይገናል፣ የሚያመጡት ውጤት ይገናል፣ የሚያመጡት ውጤት ይገናል። ተጽዕኖ ውስጥ ዘመናችሁን የጨረሳችሁ ሰዎች ከዛሬ ጀምሮ ተጽዕኖ ወደ ማምጣት ትሸጋገራላችሁ። ተጽዕኖ ፈጣሪ ትሆናለህ። በጨለማው ዓለም ተጽዕኖ ፈጣሪ ትሆናለህ። የጠቋር መንፈስ፣ የአባቡሌ መንፈስ፣ ደም የሚጠጣ የሚገበርለት፣ come out, I command you in the name of Jesus። መደበቂያ ዋሻችሁን አፈርሳል። አሳብዳለሁ የምትል ምንም እንዳታረጋት ወደዚህ አውጧት። In the name of Jesus። ደም ጠጪ መንፈስ፣ yes፣ ና ና ና ና ና ና ና ና ና። አንዳንድ ጊዜ ለመተንፈስ ትቸገራለች። መንፈሱ ራሱን አውቋል። መቀመጥ አይችልም። ተወግቷል። ውጣ ናውጣ ናውጣ ዛል። Yes። ምንም እንዳታረገው አንተ ጨለማ፣ አንተ ሞት፣ አምጡት ወደዚህ። ዴቫንያስ፣ ምንም እንዳታረገው ብዬሃለሁ እኮ፣ ምንም እንዳታረገው። ዴቫኒዮስ፣ አደገኛ መንፈስ እየተወጋ ነው። እየተቃጠልክ እየተቃጠልክ አውጡት፣ አውጡት፣ አውጡት። መደበቅ አይችልም። ደስ ይላል አጋንንቶች ሲቀጠቀጡ። የበላውን ይተፋል፣ የዋጠውን ይተፋል። የተዘጉ በሮች እየተከፈቱ ነው። ወገብ ላይ የተቀመጥክ፣ ጭንቅላት ላይ የተቀመጥክ፣ ልባቸውን አፍኔ ያዝክ፣ ናውጣ፣ አውጡት፣ አውጡት። ሻባዶኖሞስ፣ Thank you Jesus። እየተቃጠለ ነው። አዎ፣ መቃብራ ያለው ላዩዋ ላይ ጠላት የሰራውን የሞት መንፈስ ወደዚህ አምጧት። ያችን እናት፣ yes፣ አምጡት። ዛሬ ከሰዓት በኋላ ኃይለኛውን አስረን ቤቱን እንበዘብዛለን። የኃይለኛው ቤት ይበዘበዛል። የሟርተኞች ቤት ይበዘበዛል። የአስማተኞች ቤት ይበዘበዛል። እነሱ ጋር የተያዘ ያንተ ፋይናንስ፣ እነሱ ጋር የተያዘ ያንተ ሰላም፣ እነሱ ጋር የተያዘ ያንተ ኃይል፣ እነሱ ጋር የተያዘ ያንተ የሆነ ነገር ሁሉ ዛሬ ከሰዓት በኋላ ይመለሳል። አዲስ ነገር ትረከባለህ። አዲስ ነገር ትይዛለህ። አዲስ ነገር ትቆጣጠራለህ። In the name of Jesus። ልቀቀው ይሄንን ሰው። ምን እያረከው ነው? አ ምን እያረከው ነው አልኩ። አ ምንድን ነው አልኩ እኮ?
ድግምት።
ምን እያረከው ነው?
አይምሮን ይዤዋለሁ።
ሌላስ?
ሰርቶ እንዳይበላ አድርጌዋለሁ። ታስሮ እንዲቀመጥ አድርጌዋለሁ። ይኸው 4 ዓመት ስራ አስፈትቼዋለሁ።
ማን አንተ እሱን ያሰርከው?
መተት መተት፣ ከቤት ሰው የተሰራ መተት።
እና እንዳይንቀሳቀስ ነው የምፈልገው። እጁን ምንድን ነው እያረካ ያለው? አ?
መላ ሰውነቱን አስሬ ይዤዋለሁ።
ይዘሃል።
አዎ።
ከዚህ በኋላ ምን ልታረገው ነው?
ገለዋለሁ።
ዘመኑን ለቀህ፣ ቤተሰቦቹን ለቀህ፣ እድሜውን ለቀህ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ለመጨረሻ ጊዜ ጮኸ ውደቅ። ሂድ ሂድ፣ በኢየሱስ ኃይል ሰበብ። ሲወርቅ እኮ ነው የተነሳው ለካ።
እዛ ቤት ከሄድክ
ኮፍያው ሲወርቅ ነው የወለቀውና ሙስሊም ነህ?
አሁን እኔ ሙስሊም ነኝ።
እሺ።
አንድ ወንድ መጥቶ ሲመሰክርልኝ እኔ እንደዚህ ታምሜ ለቦ ደርሼ ነበረ። እዛ እዩ ጩፋ የሚባል ጸሎት የሚያደርግ ሰው አለ። ከፈለግ በራስ ጊዜ ከቀየርክ እንጂ ያለውን ሁኔታ ይነግርህና ከተቀበል ተቀበል፣ ካልተቀበልክ አያስገድድህም። ስለዚህ እሱ ጋር ሂድ ሲለኝ ያው በእሱ አማካኝነት ነው የመጣሁት። ያው ሊያመኝ አሞኝ አንድ ጓደኛ ሊጠይቀኝ ሲመጣ ይሄ ግን ልጁ ያው ጴንጤ ነው፣ ይሄ የነገረኝ ማለት ነው። እኔ መሞሻዬ ደርሶ እዛ ሄጄ ነው የዳንኩት። እና እዛ ሃይማኖትህ አያስቀይርህም፣ ቀጥታ እዛ ጋር ሂድ ጸሎት ያደርግልሃል አለኝ። በዛ የመጣ ይኸው ብቻ የተነስቼ ባለፈ መጥቻለሁ፣ 15 ቀን መጥቻለሁ። እርሶ አልነበሩም፣ ሌላ ሰው ነበር የሚመራ የነበረው። አሁን ሁለተኛ ተመልሼ መምጣቴ ነው።
ከየት ነው ያልከኝ የመጣው?
ጉመር ነኝ፣ ጉመር ከጉራጌ ሀገር ነው።
እኛ ስራችን ሃይማኖት ማስቀየር ሳይሆን ስለ ኢየሱስ አዳኝነት መናገር ነው። ስትነካ ራስህ ትቀየራለህ። አሁን እኔ ዛሬ ለሱ የማደርገው ምንድን ነው? ኢየሱስ አዳኝ እንደሆነ እናገራለሁ። ወደ ቤቱ ይሄዳል። ወይ ከሰዓት በኋላ፣ ወይ ከዓመት በኋላ፣ ወይ ከ10 ዓመት በኋላ እዚህ ቤት ታገኛላችሁ። እኔ ስራዬ የሰዎች ጆሮ ላይ የኢየሱስን አዳኝነት ማድረስ ነው። ወንጌልን አድርስ ነው የተባልኩት እንጂ እጃቸውን እንዲያርገ ጌታን አስቀብል አልተባልኩ። አድርስ ተብያለሁ፣ አድርሻለሁ። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠ አንድ ስም አለ፣ እሱም ኢየሱስ ክርስቶስ ነው። የቤት ስራዬን ጨርሻለሁ። አለቀ ወይስ አላለቀም? ደስ ይላል። ይሄ ሰው አሁን ከጉራጌ ሀገር ተነስቶ የሃይማኖት አጥር ሳይዘው የኢየሱስን ዝና ሰምቶ መጣ። በእምነት ነው የመጣው። በእምነቱ ተፈወሰ።
የህመምተኞች ጸሎት ሲደረግ የሆነ ስሜት መሰማት ጀመረ። ያው ግን ሌሊት ሌሊት እንቅልፍ አልተኛም፣ ቁጭ ብዬ ነው ማድረው። ይኸው 4 ዓመቴ ነው። ማታ ማታ ቁጭ ብዬ አድራለሁ። ደግሞ ያንቀጠቅጠኛልም። እንደውም የመንግስት ስራ ነበረኝ፣ ከስራዬ አስወገደኝ። ስራዬ ትቻለሁ። አሁን መስሪያ ቤቱ ማሰናበተኝ፣ የአገልግሎት ካሳዬም ሳይከፍለኝ ማለት ነው። በዚህ ህመም የመጣ ማለት ነው። ግን እኔ አሁን ያው ህመሙም ያው አሁን 4 ዓመቱ ይዘዋል። በ4 ዓመቱ ስራ አልሰራም። እንደውም ልጆቼ እኔ እግዚአብሔር የሰጠኝ ስጦታ አለኝ፣ ልጆች አሉኝ። ሰው ቤት ሰርተው የሰሩበትን ሁሉ ለሆስፒታል፣ የሰሩበትን ሁሉ ለተለያየ መድኃኒት፣ ለአንድም ቀን ሰላም አግኝቼ ለአንድም ቀን እንቅልፍ አግኝቼበት አይደለም። ግን ልጆቼ ሰው ቤት እየሰሩ ተበድረው እንኳን የራሴ ጨርሼ ማለት ነው ተበድረው ያሳክሙኝ ነበር። ይኸው አልሐምዱሊላህ አሁን ይሄ ለውጥ እኔ በዚህ ከቀጠለልኝ ይሄው ምን እፈልጋለሁ እኔ አልሐምዱሊላህ ያለውን እመሰክራለሁ።
ማሻላ ንግግሩ እንዴት ደስ ይላል! ኢየሱስ ጌታ ነው። ይቀጥላል ይበል አንድ ሰው ከኔ ጋር። ቤት ቁጭ እንድትል ያደረገ በምትኖርበት አካባቢ በአንተና በቤተሰቦቹ ስም የተደረገ ድግምት ነውና እግዚአብሔር ሰብሮታል። አሁን ከዚህ በኋላ ሟርተኞች ቁጭ ይላሉ፣ አንተ ትንቀሳቀሳለህ። የትኛውም ሃይማኖት ተከታይ ይሁን ሟርተኛ ከሆነ አልምርም። የትኛውም ሃይማኖት ተከታይ ይሁን በሃይማኖት ጥላ ስር ተደብቆ መተት የሚሰራውን እግር በእግር ተከታትዬ ወገቡን ነው የምመታው። ይሄ ደግሞ ስልጣኔ ነው። ሟርተኞች አንተ ሰፈር እንዲኖሩ አትፍቀድ ተብያለሁ። ከኔ ጋር አይኖሩም፣ በአንድ አጥር ውስጥ አይኖሩም። እንዳይሰራ ያደረጉት ሟርተኞች ቤት ቁጭ ይላሉ። እግዚአብሔር የልጆችን ሰላም አበዛለሁ አለኝ። ያንተም ሰላም ይበዛል። ትሰራለህ ከዚህ በኋላ። ደስ ይላል። ስምህን ማን ልበል?
ሐሰን።
እወድሃለሁ ሐሰን።
እወድሃለሁ እኔ።
ቤተሰቦችን ይዘህ ከቻልክ አንድ ቀን ና።
እድሜና ጤና ይስጦት። ሌላ ምንም ለው ነገር የለም። ያው እግዚአብሔር ሲፈጥረን ያው እንደፈጠረንም በሽታም እንደፈጠረ መድኃኒትን ፈጥረዋል። ስለዚህ እርሶ ደግሞ ያው የእርሶ አቅም ሳይሆን የፈጣሪ አቅም ነው። ይህን ፈጣሪ የሰጦትን አቅም ይጨምርሎት፣ እድሜና በረከት ይስጦት። ቤተሰቡ እግዚአብሔር ይጠብቅሎት። ይሄ ነው።
እግዚአብሔር ይስጥልኝ።
3 ዓመት አሰቃይቻታለሁ።
ምን እያረካት ነው ያሰቃያት?
እግሯን ሽባ አድርጌ ሽባ አድርጊያት አራስ ቤት አሰቃይቻት የመርፌ መጫወቻ አድርጊያታለሁ። የቤቷን ሰላም ሰላሟን ሁላ አሳጥቻታለሁ።
ሌላስ ምንድን ነው ያረካው?
ለፍታ ከንቱ እንድትሆን አድርጊያታለሁ። እጇን ባዶ አድርጌ አስቀርቻታለሁ። ባለቤቷንም ገና ላሳብደው ነው፣ ላሳብደው ነው።
ልታሳብደው ነው?
አዎ፣ ትዳራቸውን አፋትቼ ነው፣ አፋትቼ። ተወኝ ተወኝ፣ ልፋቷን ሁሉ በልቻለሁ። ገና ነፍሷን በላታለሁ፣ ነፍሷን በላታለሁ።
ነፍሷ ነው የምትበላው።
አዎ፣ ሰሞኑን እንዲያውም ትዳሯን ላፋታ ተነስቼ ነበረ። ይሳካልኛል፣ ደግሞ ይሳካልኛል፣ ይሳካ። ባለቤቷንም በሽተኛ አድርጌዋለሁ፣ አሳብደዋለሁ። ቤተሰቧን በትኜ ገና።
ማነህ አንተ?
መተት ነኛ።
ሰውነቷን ይዘሃል፣ እግሯን ይዘሃል።
አዎ።
ከዛ ምንድነው የምታደርገው?
ልቧንም እፍን እያረኩኝ እገላታለሁ ገና።
ምንድን ነው የሆንከው አሁን?
ተወኝ፣ መቆም አልቻልኩም። ተወኝ ተወኝ፣ እንዴ የት እንድሄድ ነው የፈለግከው? ተወኝ ተወኝ፣ እንዴ ተወኝ።
እንድትለቃት ነው የምፈልገው።
አለቃትም። የት ሄዳለሁ? አለቃትም።
እርግጠኛ ነህ?
አዎ አለቃትም።
አትለቃትም?
አለቃትም፣ አለቃትም፣ አለቃትም። ከሰው እኩል ተራምዳ መሄድ እንዳትችል አድርጊያታለሁ። ከፈለኩኝ አልጋ ላይ አስቀራታለሁ። አልጋ ላይ አስቀራታለሁ።
ከፈለክ?
አዎ።
እንደፈለገ መተት በእናንተ ላይ መሰልጠን አይችልም። በእኛ ላይ እንደፈለገ የሚሰለጥነው ጌታ ኢየሱስ ክርስቶስ ብቻ ነው። ከፈለኩ አልጋ ላይ ነው ማስቀራት ይላል። ይሄ መንፈስ ይችላል ብላችሁ ታስባላችሁ? ለምንድን ነው የማይችለው? እነሱ ጋር ካለው እኛ ጋር ያለው ስለሚበልጥ። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ Jesus name። ክብር እልልታ ለኢየሱስ። ለኢየሱስ ክብር ይሁን። ከየት ነው የመጣሽው?
ከአቃቂ ወደ ገጠር ወጣ ወጣ ይላል።
ከማን ጋር ነው የመጣሽው ዛሬ?
ከባለቤቴ ጋር።
እዚህ ነው ያለው እሱ?
አዎ፣ እሱን ሲያመው ጊዜ ነው የመጣሁት። እሱን ድንገት እየጣለው መጣው። እኔ 3 አመቴ ነው። አራስ ቤት በ10 ቀኔ እግሬ አብጦ ሆስፒታል ገብቼ ነበረ። ክትትል ተከታታይ ሲሉኝ በቃ ምንም የማልድን ሲሆን ክትትሉንም አቆምኩኝ። ሽባ ሆኜ አልጋ ላይ ቀረው። አልጋ ላይ ስቀር አልፈልግም እያልኳቸው ዶሮ ተባለ፣ ጽፈት ተባለ። እኔ ግን ሽባ ሆኜ ቀረው። አሁን እኔ ሁሉንም ተውኩት። ያን ጊዜ ሰዎች አንቺ አማንቺሳ ስላልሄድሽ ነው ብዙ ነገር ሲሉኝ ነበረ።
አይዞሽ።
እና ቴሌቪዥን ከፍቼ በቃ ቁጭ ስል እንደ ህልም አንተ ማለት ነው ከእግሬ ውስጥ የሆነ እባብ ስታወጣልኝ አየው። ከዛም በቃ መሄድ አለብኝ።
አይቶ የመጣ ይዞ ይመለሳል።
አሁን እግሬ ውስጥ ማለት ነው ያድጋል። ቁጭ ቁጭ ይልና ውስጡ ያድጋል። ሌሊት ሌሊት እየተንቀሳቀሰ ያስጮኸኛል። አሁን ከሰው እኩል መራመድ አልችልም። የትም ቦታ በእግሬ መሄድ አልችልም። አሁን ግራ እግሬ እንደዛው እንዳበጠ ነው ያለው።
Already አይተሽ እኮ ነው የመጣሽው። አይተሽ ነው የመጣሽው።
አምኜ የመጣሁት።
አይተሽ ነው የመጣሽው። ያየሽው ሆነ።
ህልም እንኳን እንደዚህ ቁጭ ብዬ ማለት ነው እንደ ህልም ከእግሬ ውስጥ እባብ ስታወጣ ያለው።
ወጣ።
አሜን።
መተቱ ወጣ።
አሜን።
እባቡ ወጣ።
አሜን።